የተገኑ ቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላም ጤና። እንግዲህ በመጀመሪያ ወደ ቪዲዮ ከመሄዳችሁ በፊት like፣ share፣ comment ማድረጋችሁን እንዳትረሱ ጠይቃችኋለሁ። ምክንያቱም የእናንተ like፣ share፣ comment ማድረግ ለእኔ ይጠቅመኛል ማለት ነው። ስለዚህ ዛሬ አንድ ስራ በተለይ የንግድ ስራ መስራት ለምትፈልጉ ሰዎች አንዳንድ መረጃዎችን ይዤላችሁ እቀርባለሁ። ስለዚህ ምንድነው ስራ በምትሰሩበት ጊዜ ለመጀመሪያ item of work ኡን መያዝ አለበት። ለምሳሌ እዚህ ጋር እንደምታዩት ተራ ቁጥር፣ አይነት፣ ብዛት፣ ጠቅላላ ዋጋ፣ የአንዱ ዋጋ፣ መሻጫ ዋጋ እያላችሁ ዝርዝሩን እንደዚህ ታወጣላችሁ ማለት ነው። ከዛ በኋላ እያንዳንዱን item of work ታወጣችሁ በኋላ ቀጣይ ሊሆን የሚችለው መርሃ ግብር ምንድን ነው? የሚያዋጣችሁን ከዛ ለምሳሌ ብዛት ሲሰራ የተለያየ ለምሳሌ በቁምጣ፣ በኪሎግራም፣ በደርዘን የተለያየ ነገሮች ያሉ ማለት ነው። ይሄን ጠቅላላ ዋጋውን ታስባላችሁ። ጠቅላላ ዋጋ ሲካፈል ለአንዱ ዋጋ የእያንዳንዱ ከዚያ በኋላ መሸጫ ዋጋ ምናምን ትተምኑና ስራችሁን መስራት ማከናወን ትችላላችሁ ማለት ነው። እንግዲህ ስራ መስራት በጣም ተገቢ ነው፣ አስፈላጊ ነው። ሁልጊዜ ሰነፎች መሆን አይጠበቅብንም። እኛ እያንዳንዳችን ራሳችንን ለመለወጥ መታተር፣ መውጣት፣ መውረድ አለብን። በተለይ የመንግስት ሰራተኛ ብዙ ሰዓት ጊዜያችንን የምናሳልፈው ባለፈውም እንደነገርኳችሁ ብዙ ጊዜ spoon feeding አይነት ነገሮችን እንፈልጋለን እና እሱ ተገቢ አይደለም ማለት ነው። እና ስራዎችን በምንሰራበት ጊዜ ሁልጊዜ ምን ማድረግ አለብን? በደንብ ማየት ምንድነው ተገቢው ነገር፣ አስፈላጊ ነገሮች ምንድን ናቸው፣ ዋጋስ ጥናት። ምክንያቱም ዝም ብለን ሰርተን በግምት የምናደርግ ከሆነ በጣም አስቸጋሪ ስለሚሆን ማለት ነው። እና እዚህ ጋር እያንዳንዱን item መጀመሪያ በዝርዝር ለመስራት ቅድሚያ አዋጭ ነው አይደለም forecast ማድረግ ያስፈልጋል። አካባቢው ላይ የሚፈለገው ነገር ምንድን ነው በዋናነት የሚለውን መለየት ማወቅ ያስፈልጋል ማለት ነው። ምክንያቱም ብዙ ሰፈር ላይ አምጥተን አሁን ብዙ አመት የማይሸጠው የምናደርግ ብዙ ብር ይዞብን ስራውን መስራት አንችልም። ስለዚህ ቶሎ ቶሎ እየሸጥን እየጠካካን ብዙ ወረት እንኳን ባይኖረን ስራችንን ማከናወን እንችላለን ማለት ነው። እንደዛ ካላደረግን በጣም ኑሮ አስቸጋሪ ነው እንደምታውቁት። ስለዚህ በተቻለ መጠን እንደዚህ አድርገን ዋጋዎችን በደንብ አውጥተን መስራት መቻል አለብን ማለት ነው። ይታያችኋል። እያንዳንዱ item of work ተገልብጦ ነው መሰለኝ የሚታያችሁ እና ይሄን በደንብ ማየት ይጠበቅብናል ማለት ነው። ይሄንን ስናደርግ የሚቀጥለው ስራ አዋጭ ነው አዋጭ አይደለም፣ የትኛውን item of work ብንገዛ ይሻላል፣ የትኛው item of work የተሻለ ትርፍ አለው የሚለውን ማየት እንችላለን ማለት ነው። እና በተቻለ መጠን ሁላችን ስራ መስራት ይጠበቅብናል። በተረፈ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ቀሪው ሰዓት የተባረከ የሰላም የጤና ይሁንላችሁ። በሰላም ዋሉ። Like፣ share፣ comment ማድረጋችሁን እንዳትረሱ። ስራ ጀምሩ፣ ስራ ቀላል ነው እላችኋለሁ። መልካም ጊዜ ይሁንላችሁ።